ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። የዝውውር መስኮቱ ከተከፈተ እንግዲህ አንድ 3-4 ቀን ሆኖታል። ትናንትና እንዳጋጣሚ ሆኖ በተለያዩ ጉዳዮች ማለት ነው ስለ ዝውውር አላወራንም ነበረ። በ press conference ኡ እንደዚሁም መሐመድ ሳላህ እስከ ስካይ ስፖርት ጋር ባደረገው ቆይታ ምክንያት ማለት ነውና በትናንትናና ዛሬ ጠዋት ላይ የወጡ እንደዚሁም ደግሞ ትናንትና ምሽት ላይ ቀን ላይ የወጡትን የዝውውር ዜናዎች እንግዲህ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like share ም ሳይዘነጋ እንደዚሁም አዲስ የከፈትነው ቻናል አለ። እዛ ላይ እየሄዳችሁ የተለቀቁትን ቪዲዮዎች እያያችሁ subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ። በትናንትናው ምሽት ላይ እንግዲህ አንድ የተለቀቀ ቪዲዮ አለ። ይህ የተለቀቀው ቪዲዮ ደግሞ ከነገው ከሊቨርፑል ከማንቸስተር ዩናይትድ ከሚያደርጉት ጨዋታ በፊት እንግዲህ preview ነው። በጨዋታው ዙሪያ እንግዲህ የተነገሩትን የአሰልጣኙም የአርኔ ስሎትም ጋዜጣዊ መግለጫ እንደዚሁም የአሞሪንም ጋዜጣዊ መግለጫን ሁሉ ያጠቃለለ ነው። ሄዳችሁ እንድታዩት በአክብሮት እጋብዛችኋለሁ ማለት ነው። አሁን ግን ቀጥታ ወደ የዝውውር ዜናዎቹ እንገባለን ማለት ነው። በመጀመሪያ የምንመለከተው እንግዲህ ሊቨርፑል ሁለት ተጫዋቾች እንግዲህ በውሰት ሊሰጣቸው ይችላል ተብሎ ይጠበቃል። ሁለት ወጣት ተጫዋቾች። እነዚህ ወጣት ተጫዋቾች ደግሞ ጄደን ዳንስ እና ጄምስ ማኮኔል የተባሉት ናቸው። ጄደን ዳንስ እንደሚታወቀው 18 ዓመቱ ነው። ማኮኔል ደግሞ 20 ዓመቱ ነው። ሁለቱም በክረምቱ የዝውውር መስኮት እንግዲህ በውሰት ያልተሰጡበት ምክንያት በጉዳት ምክንያት ነበር። ሁለቱም ተጎድተው እንግዲህ ሳይሰጡ ቀርተው ነበረ። በቅርብ ጊዜያቶችም እንግዲህ ተቀይረው በመግባት ለሊቨርፑል ጨዋታዎችን እያደረጉ ነው ያሉት በሊግ ካፑ ማለት ነው። እና አሁንም እንግዲህ በቀጣይ በሊግ ካፕና በኤፍኤ ካፕም ሊጫወቱ ይችላሉ። ከዛ በኋላ ግን በውሰት ሊወጡበት የሚችልበት chance አለ። በእርግጥ ሁለት ነገሮች affect ሊያደርገው ይችላል የእነሱን መውጣት። አንደኛ የተጫዋቾች ጉዳት ነው። ምናልባት በዋናው team ላይ ብዙ ተጫዋቾች የሚጎዱ ከሆነ ወይም ደግሞ የተጫዋቾች አንድ ሁለት ሶስት ተጫዋቾች የሚጎዱ ከሆነ የነዚህ ተጫዋቾች በውሰት መውጣት እንግዲህ ሊታገድ ይችላል። አሁን ለምሳሌ ማኮኔል መሀል ላይ ነው የሚጫወተው። ከመሀል ተጫዋቾች እንግዲህ አንድ ሁለት ተጫዋቾች የሚጎዱ ከሆነ ምናልባት ሊቀር የሚችልበት chance አለ። እንደዚሁም ደግሞ ጄደን ዳንስ ደግሞ ፊት ለፊት 9 ቁጥር ላይ የሚጫወት ተጫዋች ነው። ስድስት ተጫዋቾች አሉ አሁን በአሁን ሰዓት በጤነኝነት ላይ ያሉ። ከእነዚህ ስድስት ተጫዋቾች አንድ ሁለቱ የሚጎዱ ከሆነ ምናልባት ላይወጡ ይችላሉ። ነገር ግን እነዚህ ተጫዋቾች ምንም አይነት ጉዳት የማያጋጥም ከሆነ ምናልባትም ሊቨርፑል በውሰት ውል ሊለቃቸው ይችላል ተብሎ ይጠበቃል ማለት ነው። ሌላኛው የምንመለከተው ዜና ደግሞ ቲቢአር ፉትቦል ይዞት የወጣው ዘገባ ነው። ትሬንት አሌክሳንደር አርኖልድን የሚመለከት ዘገባ ነው። በቲቢአር ፉትቦል ሪፖርት መሰረት ከሆነ ማድሪዶች እንግዲህ ሊቨርፑሎችን ሊያስወጡ አስበዋል። ከትሬንት አሌክሳንደር ዝውውር ዜና ማለት ነውና እነሱን አስወጥቶ ቀጥታ ከአርኖልድ ጋር ንግግር ሊያደርጉ ነው እየተባለ ነው። ምክንያቱም በ January የዝውውር መስኮት እንግዲህ ለሊቨርፑል ሁለት ጊዜ ጥያቄ አቅርበው ነበር። መጀመሪያ 10፣ ከዛ በኋላ ደግሞ 20 ሚሊዮን ፓውንድ አቅርበው ነበር። በእርግጥ አሁንም ሶስተኛ ሊያቀርቡ ይችላሉ ተብሎ ይጠበቃል። ነገር ግን ሊቨርፑሎች ያንንም ውድቅ ለማድረግ ነው ሀሳብ ያደረጉት። ምክንያቱም የአርኖልድን ውል ለማራዘም እስካሁን ድረስ ፍላጎት አላቸው። እንደሚያራዝሙትም እንግዲህ ተስፋ አድርገዋል። እዚህም እንዲቆይ ስለሚፈልጉ ማለት ነው። በተጨማሪም ደግሞ ባይቆይ ራሱ ከሊቨርፑል የሚያቆየውን ኮንትራት ባይፈርም ራሱ ዘንድሮ ሊቨርፑል እየሄደበት ያለውን አካሄድ እንዲያጣ አይፈልጉም። ምክንያቱም በፕሪሚየር ሊጉም በሻምፒየንስ ሊጉም አንደኛ ደረጃ ላይ ነው የተቀመጠው። በ squad ኡም በጣም በጥሩ መንፈስ በጥሩ ጨዋታዎች እየተጓዘ ነው ያለውና ያንን ነገር ማወክ አይፈልጉም። ስለዚህ ከየትኛውም የሚመጣ ጥያቄን እንግዲህ ውድቅ ለማድረግ የተዘጋጁ ናቸውና ይህንንም የተረዳው ሪያል ማድሪድ እንግዲህ ሊቨርፑሎችን ትቶ ቀጥታ ከአርኖልድ ጋር ንግግር ለማድረግ እያሰበ ነው ተብሏል። እንደዛም ከሆነ እንግዲህ ለእሱ offer ሊያቀርቡለት ይችላሉ በቅርብ ጊዜያቶች። ቀጣይ በሚመጡ ቀናቶች እንግዲህ ለእሱ ጥያቄ አቅርበው እቅዳቸውንም ሊያቀርቡለት ይችላሉ ከነደሞዙ ጭምር ተብሏል። ይህም ከሆነ እንግዲህ ከእሱ ጋር ቀጥታ ንግግር ካደረጉ ምናልባት ክረምት ላይ ወደ ማድሪድ ሊገባ የሚችልበት chance አለ ማለት ነው። ሌላኛው የምንመለከተው ደግሞ ሊቨርፑል ከሁለት ተጫዋቾች ጋር ስሙ ተያይዟል። አንደኛው ተጫዋች የኢፕስዊች አጥቂ የሆነው ሊያም ዴላፕ ነው። ይህ ተጫዋች እንግዲህ ከማንቸስተር ሲቲ ነበረ ወደ ኢፕስዊች የሄደው። በእርግጥ ማንቸስተር ሲቲዎች release clause አላቸው ወይም ደግሞ buyback clause አላቸው። ምናልባት ከፈለጉት በ2 ዓመት ውስጥ እሱን ለማስፈረም የተስማሙት ነገር አለ። ነገር ግን ሊቨርፑሎች አሁንም እሱ ላይ ፍላጎት አላቸው። በተለይ ደግሞ ኢፕስዊቾች አሁን ላይ ባላቸው አቋም እንግዲህ ከፕሪሚየር ሊጉ የመውረድ chance አላቸው። ምክንያቱም በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ ስንመለከት ከ19 ጨዋታዎች 15 ነጥብ በመሰብሰብ 18ኛ ደረጃ ላይ ነው የተቀመጡትና ምናልባትም እንግዲህ የመውረድ chance አላቸው ከፕሪሚየር ሊጉ ማለት ነውና ሊቨርፑሎች ደግሞ ብዙ ጊዜ ካየን ከወረዱ ቲሞች ተጫዋች መግዛትን ያዘወትራሉ። ለምሳሌ ዋይናልደም ከወረደ team ነው የመጣው። እነ ሮበርትሰን ከወረደ team ነው። እነ ሻኪሪም እንደዚህ ከወረደ team ነው የመጣው። በእርግጥ ሊያም ዴላፕ አሁን ራሱ የውል ማፍረሻ አለው፣ ስንት እንደሆነ እርግጠኛ ባይኮንም ማለት ነውና ይህንንም ውል ማፍረሻ ከፍሎ እንግዲህ ማስመጣት ይችላል። ነገር ግን ደግሞ ብዙ ጊዜ ተጫዋቾች ካየን አንድ ተጫዋች ከአንድ ክለብ ከፕሪሚየር ሊጉ የሚወርድ ከሆነ የተለየ የውል ማፍረሻ አላቸው። ለምሳሌ አሁን ሻኪሪም በእንደዛ አይነት የተገኘ ነው፣ ዋይናልደንም በእንደዛ አይነት የተገኘ ነውና ምናልባት ሊቨርፑልም እንግዲህ ያንን ነገር ለማድረግ እያሰቡ ነው ያሉት። ምክንያቱም ጥሩ የሚባል ተጫዋች ነው፣ physically ም በጣም ጠንካራ የሚባል ነው። እንደ 21 ዓመት ወጣት አይደለም፣ በጣም ጠንካራ ነው። ጎሎችንም እያስቆጠረ ነው ያለው ለኢፕስዊች። ከ18 ጨዋታዎች እንግዲህ ሰባት ጎሎችን ማስቆጠር ችሏል። ገና የ21 ዓመቱ ነው እና ብዙ ተስፋ የሚጣልበት አይነት ተጫዋች ነው። ሊቨርፑሎች እንግዲህ 9 ቁጥር ቦታ ላይ ተጫዋች ለማስፈረም እያሰቡ ነው ያሉት። አንደኛው እንግዲህ ይህ ነው። ከዚህ በፊትም እንግዲህ የተለያዩ ሶስት አራት ተጫዋቾች እንግዲህ ስማቸው ሲያያዝ ነበረ። ምናልባት ኑኔዝ ወይም ደግሞ ጆታ ከሊቨርፑል ሊለቁ የሚችሉበት chance አለ። በተለይ ደግሞ ኑኔዝ አንዳንድ ሚዲያዎች ከኤሲ ሚላን ጋር ስሙን ሲያያይዙት ነበር። ምናልባት ወደ ጣሊያን ሴሪያ ሊሄድ ይችላል ተብሎ እየታሰበ ነው ያለው። በእርግጥ ለኑኔዝ ከታሰበ ጣሊያን ሴራ ለሱ በጣም የሚመቸው ይመስለኛል፣ እንደ ላጨዋወቱ ማለት ነው። ለሱ የሚመቸው ይመስለኛል። ፕሪሚየር ሊጉ ብዙም የተመቸው አይመስለኝም። ምናልባትም ወደዛ ሊሄድ የሚችልበት chance አለ። ሌላኛው ከሊቨርፑል ጋር ስሙ የተያያዘው የኢንተር ሚላን አጥቂ የሆነው ማርከስ ቱራም ነው። ማርከስ ቱራም እንግዲህ በኢንተር ሚላን ዘንድሮ ጥሩ የሚባል እንቅስቃሴን ማድረግ እየቻለ ነው። በተለይ ደግሞ በሱፐር ካፕ ዋንጫም ለፍጻሜ መድረስ ችሏል። በጣሊያን ሱፐር ካፕ ዋንጫ ማለት ነውና እንደ ቲም ቶልክ ዘገባ ከሆነ ሊቨርፑሎችም እንግዲህ እሱን እያዩት ነው ተብሏል። እሱ ላይም እንግዲህ ፍላጎት አላቸው ነው እየተባለ ያለው። ዘንድሮ እንግዲህ በ18 ጨዋታዎች 12 ጎልና 3 assist ማድረግ ችሏል። በሴሪኤው ከአምና ካደረጋቸው ጨዋታዎች ዘንድሮ ያደረገው ግማሹ ነው። 18 ጨዋታ ብቻ አድርጎ 12 ጎሎችን ማስቆጠር ችሏል እና አምና ደግሞ ካደረጋቸው ሙሉ ጨዋታዎች 13 ጎሎችን ብቻ ነበር ያስቆጠረውና አምና ካስቆጠረው ጎል እንግዲህ አሁን ላይ በአንድ ብቻ ነው ያነሰው፣ ገና ግማሽ ጨዋታ ብቻ አድርጎና ጥሩ እንቅስቃሴን እያደረገ ነው የሚገኘው ለጣሊያኑ ክለብ ኢንተር ሚላንና የውል ማፍረሻውም እንግዲህ 70 ሚሊዮን ፓውንድ ነው ተብሏል። ነገር ግን ኢንተር ሚላኖች እንግዲህ ለድርድርም ፍቃደኛ ናቸው ተብሏል። ምክንያቱም ከዚህም ለማስቀነስ በሚል ማለት ነው። ሊቨርፑሎችም እንግዲህ እሱን እያዩት ነው ተብሏል። በእርግጥ 27 ዓመቱ ነው እና ለ27 ዓመት ተጫዋች እንግዲህ 70 ሚሊዮን ፓውንድ ሊቨርፑል ይከፍላል ተብሎ አይጠበቅም እና ሊያስፈርመውም የሚችል አይመስልም። ምክንያቱም እድሜው በጣም እየሄደ ነው ያለው። ከሊቨርፑል የ squad አንጻር ካየነው ደግሞ ፊት ለፊት ላይ በተለይ አብዛኞቹ ከ25 ከ26 በላይ እየሆናቸው ነው ያሉት። ወጣቱ የሚባለው እንደውም ኑኔዝ ነው ከአጥቂ መስመር ላይ ከቋሚዎቹ ማለት ነውና ከኑኔዝ ቀጥሎ እንግዲህ ወጣቱ የሚሆነው ኮዲ ጋክፖ ነው። 27 ዓመት ተጫዋች ካመጣን ምናልባት ያንን የእድሜውን average ከፍ ሊያደርገው የሚችልበት ሁኔታ አለና ምናልባት እሱ ላይመለከቱት ይችላሉ። ነገር ግን ፍላጎት አላቸው፣ በእንቅስቃሴውም ደስተኛ ናቸው። ሊያመጡበት የሚችሉበትም chance ሊኖር ይችላል ብሏል ቲም ቶክ በዘገባው። በተጨማሪም ቲም ቶልክ እንደዘገበው ከሆነ የሊቨርፑል short list ውስጥ ካሉት ወይም ደግሞ በዝርዝር ውስጥ ካሉት አጥቂ መስመር ላይ ካሉት ውስጥ እንግዲህ ማርከስ ቱራም ብቻ አይደለም፣ አሌክሳንደር አይዛክም ራሱ በእነሱ ዝርዝር ውስጥ ነው ብሏል። አሌክሳንደር አይዛክ እንግዲህ አሁን ለኒውካስል እየተጫወተ ነው ያለው። በዛም እንግዲህ ጥሩ የሚባል እንቅስቃሴዎችን እያደረገ ነው ያለው። ባለፈው ወር ላይ ራሱ፣ በዚህ ባለቀው ወር ላይ ራሱ ለኒውካስል እንግዲህ ስምንት ጎሎችን ማስቆጠር ችሏል እና ለወሩ ምርጥ ተጫዋችነትም እንግዲህ እየተፎካከረ ነው ያለው ከሞሐመድ ሳላህና ከትሬንት አሌክሳንደር ጋር ጭምር ማለት ነው። ሌሎችም ስምንት ተጫዋቾች ናቸው አጠቃላይ ለዘንድሮ ለቀጣይ ላለፈው ወር ምርጥ ተጫዋች እጩ ውስጥ የገቡት ማለት ነው። እና በእርግጥ ሊቨርፑል አሁን ብቻ አይደለም ከእሱ ጋር እንግዲህ ስማቸው እየተያዘ ያለው፣ ወደ ኒውካስል ከመግባቱ በፊት በሪያል ሶሲዳድ ውስጥ እያለም ራሱ ሲመለከቱት ነበርና ምናልባትም እንግዲህ እሱን ሊያስፈርሙ የሚችልበት chance አለ። በእርግጥ የአሌክሳንደር አይዛክ እንግዲህ በጣም ውድ የሚሆንበት ሁኔታ በጣም የሰፋ ነው። ምክንያቱም አሁን ላይ በቅርቡ በወጡ ዘገቦች እንግዲህ ወደ 120 ሚሊዮን ፓውንድ ሊጠይቁ ይችላሉ ኒውካስሎች እየተባለ ነውና ሊቨርፑል ደግሞ ለዚህ ተጫዋች እንግዲህ ያን ያህል ያወጣል ተብሎ አይጠበቅም። ምክንያቱም ብዙ ጊዜ የሚጎዳ አይነት ተጫዋች ነው። ቋሚ ሆኖ ምንም አይነት ጉዳት ከሌለበት ግን በጣም ድንቅ አጥቂና ድንቅ ጎል አስቆጣሪ እንደሆነ ግን ተመልክተናል። እንግዲህ ያንን ነገር ይደፍሩታል ተብሎ ግን አይጠበቅም። ሌላኛው ዘገባ ደግሞ በዝውውር ዘገባ የኖቲንግሃም ፎረስት ተጫዋች የሆነው ሞርጋን ጊብስ ዋይት ጋር የተያያዘ ነው። ይህ የ24 ዓመት ወጣት ተጫዋች እንግዲህ ሊቨርፑሎች እየተመለከቱት ነው ተብሏል። በልጁ attacking midfielder፣ central midfielder እና right wing ላይ መጫወት የሚችልበት ነው። ይህም ማለት ሶስት ቦታ ላይ መጫወት የሚችል ነው። በዛውም እንግዲህ የሞሐመድ ሳላህን ቦታን ራሱ ሊተካ የሚችልበት ሁኔታ አለ። እሱንም ቢያንስ ጨዋታዎችን፣ ትንሽ ጨዋታዎችን እዛ ቦታ ላይ መጫወት ስለሚችል ማለት ነውና ሊቨርፑሎች እንግዲህ ስማቸው ከእሱ ጋር እየተያዘ ነው። በእርግጥ ቢመጣም ቦታ ያገኛሉ የሚለው ነገር በጣም አጠያያቂ ነው የሚሆነው። ምክንያቱም በመሀል ተጫዋች ላይ እሱ የሚጫወትበት ቦታ ላይ ብዙም ተጫዋቾች አይፈልጉም። ሊቨርፑሎች በመሀል ተጫዋች ላይ ካስፈረሙ ራሱ 6 ቁጥር ቦታ ላይ ያስፈርማሉ ተብሎ ነው የሚጠበቀው። በ attacking midfielder ላይ ሶስት አራት ተጫዋቾች አሏቸው። እዛ ቦታ ላይ ሶቦዝላይ መጫወት ይችላል፣ ማካሊስተር መጫወት ይችላል፣ ኤሊየት መጫወት ይችላል፣ ከርቲስ ጆንስም እዛ ላይ መጫወት ይችላል። እንደዚሁም ኬዛ ራሱ እዛ ቦታ ላይ መጫወት ይችላል እና እዛ ቦታ ላይ በጣም ብዙ ተጫዋቾች አሉ። Central midfielder ላይ እነ ሶቦዝላይ ራሱ እዛ ወደኋላ ሳብ ብሎ መጫወት ይችላል። ከርቲስ ጆንስ መጫወት ይችላል። ማካሊስተር እዛ ላይ መጫወት ይችላል። እንደዚሁም ወጣት ተጫዋቾቹ ራሱ መጫወት ይችላል። ኤሊየትም ወደኋላ መለስ ብሎ መጫወት ይችላል። በግራ ክንፍ ላይ ግን፣ በቀኝ ክንፍ ላይ ግን በሞሐመድ ሳላ ቦታ ላይ ምናልባት እዛ ላይ በስነ ስርዓት መጫወት የሚችለው ሞሐመድ ሳላህ ነው። ኤሊየትም ብዙም ፈጣን አይደለም ለዛ ቦታ። ኬዛም እንግዲህ እዛ ቦታ ላይ መጫወት ይችላል እንጂ ትክክለኛ ቦታው አይደለም። ምናልባት ለሱ ቦታ ካመጡት ካልሆነ በስተቀር በመሀል ተጫዋችነት ላይ ያመጡታል ተብሎ አይጠበቅም። ነገር ግን ዘንድሮ ጥሩ የሚባል እንቅስቃሴ እያደረገ ነው ያለው ለኖቲንጋም ፎረስቶች። ካደረጋቸው 15 የፕሪሚየር ሊግ ጨዋታዎች ሶስት ጎሎችንና ሶስት assist ኦችንም ማስመዝገብ ችሏል። 7.31 rating ም ተሰጥቶታል። በ average rating እንደ ፉትሞብ ዘገባ ከሆነ ማለት ነውና ሊቨርፑሎች እንግዲህ እሱን እየተመለከቱት ነው እየተባለ ነው። በዚህ 3 ቀን ውስጥ ነው እንግዲህ የእሱ ስም በደንብ እየተነሳ ያለው፣ ልክ እንደ ማርከስ ቱራም ማለት ነው። ሌላኛው የምንመለከተው፣ በመጨረሻ ላይ የምንመለከተው ደግሞ ቤንዶክን የሚመለከት ይሆናል። ሊቨርፑሎች እንግዲህ ሁለት ጥያቄዎች ቀርቦለት ነበረ ለቤንዶክ፣ ሁለቱንም እንግዲህ ሳይቀበለው ቀርቷል። አንደኛው ጥያቄ የቀረበው ከክሪስታል ፓላስ ነው። ክሪስታል ፓላሶች እሱን ለማስፈረም 15 ሚሊዮን ፓውንድ አቅርበው ነበር። ነገር ግን ሊቨርፑሎች ውድቅ አድርገውታል። እንደ ስካይ ስፖርት ዘገባ ከሆነ ቤንዶክ ለክሪስታል ፓላሶች በቀኝ መስመር ላይ እንዲጫወት ወይም ደግሞ ሰብሮ እየገባ እንዲጫወት ቀዳሚ ተመራጭ ነው ተብሏል። በተለይ ደግሞ ማይክል ኦሊሴ ከወጣ በኋላ እንግዲህ እዛ ቦታ ላይ በጣም ክፍተት እየታየበት ነው የክሪስታል ፓላስ እና ያንን ክፍተት ለመተካት ቤንዶክን ነው ቀዳሚ ተመራጭ ያደረጉት። እንደ ዘ አትሌቲክስ ዘገባ ከሆነ፣ ዴቪድ ኦርስቲን እንደዘገበው ከሆነ ኢፕስዊች ታውኖች ራሱ እሱን ይፈልጉታል ብሏል። ለእሱም እንግዲህ 16 ሚሊዮን ፓውንድ አቅርበዋል እየተባለ ነው። ከክሪስታል ፓላስ እንግዲህ በ1 ሚሊዮን ፓውንድ ከፍ ብለው ማለት ነው። ነገር ግን ሊቨርፑሎች ይህንንም ውድቅ አድርገውታል። ዘ ታይምስ እንደዘገበው ከሆነ ሊቨርፑሎች ምናልባትም እሱን ለመሸጥ እስከ 30 ሚሊዮን ፓውንድ ይፈልጋሉ ብሏል። 30 ሚሊዮን ፓውንድ እንግዲህ የሚያቀርብ ካለ ሊቨርፑሎች እሱን ለመልቀቅ ፈቃደኛ ናቸው ብሏል። ዘንድሮ በሚድልስቦሮ እንግዲህ ጥሩ የሚባል እንቅስቃሴን እያደረገ ያለ ተጫዋች ነው። ከ20 ጨዋታዎች ሁለት ጎሎችንና አምስት assist ኦችንም ማድረግ ይችላል። 7.16ም rating ተሰጥቶታል እንደ ፉት ሞብ ዘገባ ከሆነ። ለሊቨርፑል ደግሞ 10 ጨዋታዎችን አድርጓል። እየተቀየረም በቋሚነትም የጀመረባቸው የሊግ ካፕና የኤፍኤ ካፕ ጨዋታዎች አሉ። በነዛ ጨዋታዎች እንግዲህ 10 ጨዋታዎችን ማስመዝገብ ችሏል። በእርግጥ ምንም ጎልም ምንም assist ም ማድረግ አልቻለም እና ሊቨርፑሎች ይህን ተጫዋች ይለቁታል ብዬ አላስብም። ምክንያቱም ለወደፊት በጣም ተተኪ የሚሆኑ፣ ነገር ግን በክረምት ላይ እንዳየነው ከሆነ ብዙ ወጣት ተጫዋቾች እየተሸጡ ነው ያሉት፣ በውሰትም የወጡ አሉ፣ የተሸጡም አሉና እሱም እንግዲህ ከሚሸጡት ውስጥ አንደኛው ሊሆን ይችላል። ምናልባት አሰልጣኝ አርኔ ስሎት እንግዲህ እሱ ካልተመቻቸው ማለት ነው። ገና ግን በጣም ወጣት የሚባል ተጫዋች ነው፣ 19 ዓመቱ ነው እና ብዙ ተስፋ ተጥሎበት ነበረ ወደ ሊቨርፑል ሲመጣ። እንግዲህ አሁን ላይ ሊሸጡት ታስቧል እየተባለ ነው ያለው። እኔ ባይሸጥ በበኩሌ በጣም የምፈልገው አይነት ተጫዋች ነው። እንዳይሸጥ ነው የምፈልገው እሱ፣ ምክንያቱም ብዙ ተስፋ ያለው ተጫዋች ነው። በጣም ፈጣን የሚባል ተጫዋች ነው። ኤሌክትሪክ የሚባል አይነት ተጫዋች ነው እና በዛ ቦታ ላይ ደግሞ ሊቨርፑል አሁን ላይ ክፍተት አለበት። በቀኝ መስመር ላይ ወይም የግራ እግር የክንፍ ተጫዋች ላይ አሁን ሙሐመድ ሳላ ብቻ ነው በትክክለኛው ቦታ ላይ እየተጫወተ ያለውና እዛ ቦታ ላይ ሌላ የሚጫወት የለም። እንደውም ምናልባት አሁን የ January የዝውውር መስኮት ላይ መልሰውት እዛ ቦታ ላይ ለሞሐመድ ሳላ ተተኪ ቢያደርጉትና ቢያንስ ሞሐመድ ሳላህም እያለ 2 ዓመት 3 ዓመት አብረው ተጫውተው ከዛ በቋሚነት ያንን ቦታ cover እንዲያደርግ ቢደረግ ለእኔ በጣም ነበር ደስ የሚለኝ፣ ፍላጎቴ ያ ነው። ምክንያቱም በጣም ባለ ብዙ ተሰጥኦ ተጫዋች ነው። በእርግጥ ብዙ ማሻሻል ያለባቸው ነገሮች አሉ። ነገር ግን ገና የ19 ዓመት ወጣት ስለሆነ ብዙ ከዚህ በኋላ ብዙ ሊያሻሽላቸው የሚችሉ ነገሮች አሉ። ነገር ግን እስቲ በሌላ ክለቦች እየተፈለገ ነው ያለው። ሊቨርፑሎችም እንግዲህ 30 ሚሊዮን ፓውንድ የሚያቀርብ ካለ ምናልባትም ሊለቁት ይችላሉ ተብሏል። በዚህ ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በተለይ በቤንዶክ ዙሪያ ቢሸጥ ይሻላል ወይስ ባይሸጥ ይሻላል የሚለውን comment section ላይ በመጻፍ አሳውቁን። እንደዚሁም ደግሞ በማርከስ ቱራም ላይም በተመለከተ የ27 ዓመት ተጫዋች ነው እና ይህን ተጫዋች ደግሞ ሊቨርፑል እየፈለገው ነው ተብሏል። ያመጣዋል ወይ ብላችሁ ታስባላችሁ የሚለውን comment section ላይ በመጻፍ አሳውቁን። ቢመጣስ ደስተኛ ናችሁ ወይ የሚለውንም በዛው አሳውቁን። በቀጣይ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። አዲሱ ቻናላችንን እየሄዳችሁ subscribe፣ share እንድታደርጉት በአክብሮት እጠይቃለሁ። በቀጣይ እስከምንገናኝ ድረስ ቻው።